ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ መደበኛ ጉባኤውን ሰኔ 11ና 12 ላይ እንደሚያካሄድ ዛሬ በጽህፈት ቤቱ በሰጠው መግለጫ አስታወቀ። በአንደኛ መደበኛ ጉባኤው የፓርቲው ከፍተኛ አመራሮች ምርጫ እንደሚያደርግ የጠቅላላ ጉባኤው አዘጋጅ ኮሚቴ ሰብሳቢ ዶክተር ሙሉ አለም ተገኘ ወርቅ ገልጸዋል። የአመራሮቹን ምርጫ ለማከናወን የምርጫ ሂደቱን የሚመራ ሶስት አባላት ያሉት አስመራጭ ኮሚቴ እንዲሁም ጉባኤውን ለማከናወን የሚያስፈልጉ የዝግጅት ተግባራትን የሚያስተባብር ሰባት አባላት ያሉት የጉባኤ አዘጋጅ ኮሚቴ መቋቋሙን ጠቁመዋል። በዚህም ኮሚቴዎቹ የጉባኤ ማከናወኛ ስፍራን የመለየት ስራ እንዲሁም እጩ ተወዳዳሪዎች መስፈርትና የጊዜ ሰሌዳ እንዲዘጋጁ የማድረግ ኃላፊነት አለባቸው። አሁን ላይ የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ የፓርቲው መሪ እንዲሁም የሺዋስ አሰፋ የፓርቲው ሊቀመንበር በመሆን እያገለገሉ ነው። ኢዜማ በስድስተኛው ጠቅላላ ሀገራዊ ምርጫ አራት የሕዝብ ተወካዮች ምክር ቤት መቀመጫዎችን እንዲሁም ለክልል ምክር ቤት ደግሞ 10 መቀመጫዎችን ማግኘቱ ይታወሳል። ኢትዮ ቴሌኮም በአንድ ዓመት ውስጥ 150 የአምስተኛ ትውልድ ወይም 5G የሞባይል ኔትወርክ አገልግሎት መስጫ ጣቢያዎች እንደሚኖሩት ትናንት በሰጠው ጋዜጣዊ መግለጫ አስታወቀ። አስቀድሞም የሙከራ አገልግሎት በሸራተን ሆቴል፣ በወዳጅነት አደባባይ፣ በአንድነት ፓርክ፣ ቸርችል ጎዳናና በራሱ ዋና መስሪያ ቤት አስጀምሯል። 5G ሞባይል ኔትወርክ በዘርፉ የመጨረሻው ዘመናዊ ቴክኖሎጂ ሲሆን 10 ጊጋባይት መጠን ያለው መረጃ በአንድ ሰከንድ ውስጥ የማስተላለፍ አቅም አለው። በሌላ አገላለጽ መረጃን ከአይን ጥቅሻ ባነሰ ጊዜ ብዙ ይዘት ያለው መረጃ ወይም ዳታ የማስተላለፍ ፍጥነት እንዳለው በመግለጫው ተብራርቷል። ከቀደሙ ቴክኖሎጂዎች ጋር ሲወዳደርም የ5G ኔትወርኩ ፍጥነት ከዚህ ቀደም ከነበረው 4G advanced network ቴክኖሎጂ 20 እጥፍ ፍጥነት ያለው ነው ተብሏል። ከ3 ዓመት በፊት ወደ ስራ የገባው የ5G ኔትወርክ አሁን ላይ በዓለም ላይ 70 ሀገራት እየተጠቀሙት ሲሆን ከዓለም ሕዝብ 7% የሚሆነው የዚህ አገልግሎት ተጠቃሚ ነው። ኬንያና ደቡብ አፍሪካን ጨምሮ ከዚህ ቀደም አምስት የአፍሪካ ሀገራት 5G ኔትወርክ የሚጠቀሙ ሲሆን ትላንት አገልግሎቱን በይፋ ያስጀመረችው ኢትዮጵያ ከአፍሪካ ስድስተኛ ሆናለች። በኢትዮጵያ ኔትወርኩ የተዘረጋው በሁዋዌ ቴክኖሎጂስ እንደሆነ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ኢትዮ ቴሌኮም አሁን ካሉት 76 ሚሊዮን ደንበኞች ውስጥ 110 ሺህ የሚሆኑት ብቻ በሞባይል ስልኮቻቸው የ5G ኔትወርክን መጠቀም እንደሚችሉ ተገልጿል። ዋና ስራ አስፈጻሚዋ በመግለጫቸው መላው አዲስ አበባ ወይም በሀገሪቷ በዚህ ጊዜ የ5G ሞባይል ኔትወርክ እናደርሳለን ብለን ባንናገርም የደንበኞችን የኢንተርኔት ፍላጎት ባገናዘበ መልኩና 5G ይጠቀማሉ ብለን በምናስባቸው አካባቢዎች ተግባራዊ ማድረግ እንቀጥላለን ብለዋል። የቀድሞ የሩዋንዳ ከፍተኛ ባለስልጣን በሀገሪቷ ከ28 ዓመት በፊት ከተፈጸመው የዘር ጭፍጨፋ ጋር ተያይዞ በቀረበባቸው ክስ በፈረንሳይ ፍርድ ቤት ቀረቡ። የ78 ዓመቱ ሎረን ቡቺ ባሮታ ትናንት በፓሪስ ፍርድ ቤት በዋለው ችሎት በፈረንጆቹ 1994 ዓ.ም በተፈጸመውና በ100 ቀናት ውስጥ 800 ሺህ የሚገመቱ ቱትሲዎችና አክራሪ ያልነበሩ ሁቱዎች በተገደሉበት የዘር ጭፍጨፋ ተሳትፎ ክስ ቀርቦባቸዋል። ግለሰቡ በዘር ጭፍጨፋ ድርጊት እንዲሁም በዘር ጭፍጨፋና በሰብአዊነት ላይ በተፈጸመ ወንጀል በመሳተፍ ክስ የቀረበባቸው ሲሆን ጥፋተኛ ሆነው ከተገኙ የእድሜ ልክ እስራት ይጠብቃቸዋል። በክሱ ላይ ቡቺ ባሮታ የዘር ጭፍጨፋውን እቅድ ለመንደፍ በተካሄዱ በርካታ የደህንነት ስብሰባዎች ላይ ተሳትፈዋል፣ አሊያም ስብሰባዎቹ እንዲካሄዱ አዘዋል የሚል ተካቷል። ግለሰቡ የቀረበባቸውን ክስ ያስተባበሉ ሲሆን በግድያዎቹ ላይ ምንም አይነት ተሳትፎ አልነበረኝም ሲሉ ይከራከራሉ። ጠበቆቻቸውም ከ22 ዓመት በፊት የተጀመረው የክስ ሂደቱ አሳማኝ ባልሆነ ምክንያት ዘግይቷል በማለት ጉዳዩ ውድቅ እንዲደረግ ጠይቀዋል። ይሁን እንጂ ፍርድ ቤቱ ይህንን ጥያቄ ሳይቀበለው ቀርቷል። ችሎቱ ለ2 ወራት እንደሚቆይና ከዘር ጭፍጨፋው የተረፉ 100 የአይን እማኞች በአካል አሊያም በበይነ መረብ ቀርበው ቃላቸውን እንደሚሰጡ ይጠበቃል። የቡቺ ባሮታ ችሎት በዘር ጭፍጨፋው ጉዳይ በፈረንሳይ ፍርድ ቤት የቀረበ አራተኛው ችሎት ሲሆን እስካሁን በፈረንሳይ ሀገር ከተዳኙት ውስጥ ግለሰቡ ከፍተኛው የሩዋንዳ ባለስልጣን ናቸው። ፈረንሳይ በጭፍጨፋው ተሳትፈዋል የተባሉና በግዛቷ የተጠለሉ ሰዎችን ለሕግ እንድታቀርብ ግፊት ሲደረግባት ቆይቷል። ቡቺ ባሮታ ከፈረንጆቹ 1997 ዓ.ም ጀምሮ በፈረንሳይ ሀገር ሲኖሩ ቆይተዋል። ከቡቺ ባሮታ በፊት በነበሩት ሶስት ችሎቶች የቀረቡ አራት ግለሰቦች የ14ና የ25 እንዲሁም የእድሜ ልክ እስራት እንደተፈረደባቸው ይታወሳል።